እንኳን አደረሳችሁ ሞላ ኢትዮጵያን ለአዲሱ ዓመት። ሰላም ውድና የተከበራችሁ የፍቅር ቤተሰብ እንደምንቆያችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? ከእኔ ጋር እግዚአብሔር ይክበር ይመስገን፣ ሁሉ ሰላም፣ ሁሉ አማን ነው። በያላችሁበት ዓለም ዳርቻ ሰላማችሁ ፍቅራችሁ ይብዛላችሁ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላሟን፣ አንድነቷን፣ ፍቅሯን ያብዛልን እያልኩኝ ውድ ቤተሰቦቼ እንኳን አደረሳችሁ ለአዲሱ ዓመት። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የአንድነት ይሁንልን። እግዚአብሔር አምላክ ወዶና ፈቅዶ ያለፈውን ዘመን አሮጌውን ዘመን አሳልፈን በጤና በደስታ በአንድነት ጤናና እድሜ ሰጥቶን ለዚች ቀን እዚችን ቀን ይችን ቀን እንድናይ ስለፈቀደልን ክብር ምስጋና ለፈጣሪ ይሁን ማለት ነው። ውድ ቤተሰቦቼ፣ ውድ ሞላ ኢትዮጵያን ማለት ነው። ምክንያቱም እንግዲህ ክረምቱን አሳልፈን ከጨለማ ወጥተን ወደ ብርሃን የምንገባበት ሰዓት ናትና እግዚአብሔር አምላክ ስለፈቀደልን ፈጣሪ ፈቃዱ ስለሆነልን ነው እዚህ ሰዓት የደረስነው ማለት ነው። ምክንያቱም ስንቶቹ እችን ቀን ለማየት ይጓጓሉ፣ እችን ቀን ለማየት እየፈለጉ ሳያዩ የቀሩት አሉና ብዙዎች ቀርተዋል ማለት ነው። እናት ከልጅ ላይ፣ ልጅ ደግሞ እናትን አታ ያለንበት ወቅት ነውና ማለት ነው። ብዙዎቹ ገና አርጅተው ሳይሆን ጊዜያቸው ደርሶ ሳይሆን ገና ልጅነት እያላቸው እድሜ እያላቸው በግፍም የተገደሉ አሉና እግዚአብሔር አምላክ ደግሞ ከዛ ሁሉ እንግዲህ እናንተ ደግሞ ቆይታችሁ አዲሱን ዓመት ታያላችሁ ብሎ ፈቅዶ እግዚአብሔር እዚህ ስላደረሰን ክብር ምስጋና ይድረሰው። ሁሌም ፈጣሪ የተመሰገነ ይሁን ልላችሁ እወዳለሁ ውድ ቤተሰቦቼ። እንግዲህ አዲሱን ዓመት ስንቀበል ሁላችንም ልባችንንም አዲስ አድርገን አዲሱን ዓመት መቀበል አለብን ማለት ነው። ምክንያቱም ልክ ዘመን እንደተቀየረ ሁሉ ምናልባት እኛም በተለያየ ሱሶች ወይንም ጥላቻ፣ ቂምን ይዘን ይሆናል ከዚህ በፊት የነበረን ጊዜ ማለት ነው። ያንን ሁሉ ረስተን ቂምን ትተን ከሱሰኝነት ከሌላ ሌላ አይነቶች ወጥተን አዲስ ልብ ይዘን አዲስ ማንነት ይዘን አዲሱን ዓመት እንድንቀበል እግዚአብሔር አምላክ ሁላችንም ይርዳን ማለት ነው። ምናልባት እኛ የሰው ልጆችንና ደካማዎችንና እግዚአብሔር እንዲረዳን በጸሎት ፈጣሪን መማፀን ነው ማለት ነው ውዶቼ። እግዚአብሔር አምላክ ፈቅዶና ወደው ይህችን ቀን ስላሳየን እኔ በጣም ደስተኛ ነኝ ማለት ነው። እግዚአብሔር ስለፈቀደ ነው እዚህ ሰዓትም ስንደርስ የፈቀደልን ማለት ነው። እናንተም ደግሞ በዚህ እንደምታምኑ እርግጠኛ ነኝ ማለት ነው። ምክንያቱም ሁላችንም እችን ቀን ለማየት በጣም ጉጉት አለን፣ እንጓጓለን። ሀገራችንም ደግሞ እግዚአብሔር አምላክ ከዚህ ካለችበት ወጥታ ሰላሟን፣ አንድነቷን፣ ፍቅሯን በተለይ ሰላሟን መልሶላት እግዚአብሔር አምላክ ሀገራችንን እንደ ድሮዋ ተመልሳ ፍቅሯ ሰፍኖ አንድነቷ፣ ሰላሟ የምናፍቀን በእውነቱ ከሆነ ሁልጊዜም ሰላም ነውና የሰው ልጅ ሰላም ሲሆን ሀገራችንም ሰላም ስትሆን እኛም ደስተኞች ሆነን እንኖራለን በሀገራችን ማለት ነው። ስለዚህ ሀገራችን እግዚአብሔር አምላክ ሰላም ያደርግልን። አዲሱን ዓመት ደግሞ ይሄ ጦርነት ጠፍተው ይሄ ጦርነት ቀዝቅዘው ጦርነት የሚያካሂዱትንም እግዚአብሔር አምላክ ልቦና ሰጥቷቸው ወደ ሰላም፣ ወደ ፍቅር፣ ወደ አንድነት ተመልሰው የሚቀጥለው ዓመት ላይ ሁላችንም አንድ ላይ በደስታ የምናከብርበት አዲሱን ዓመት የምንቀበልበት ያድርገን። እውነት ለእነሱም ልቦና ያድላቸው። ሀገርን ሰላም እንዳታገኝ የሚያደርጉትን እግዚአብሔር አምላክ ልቦና ያድላቸው ለሁላቸውም ማለት ነው። በተለያየ አቅጣጫ ኢትዮጵያ ሰላም እንዳታገኝ ሕዝባችን ሰላም እንዲያጣ የሚያደርጉትን እግዚአብሔር አምላክ ልቦና ይስጣቸው ይላችኋለሁ። እንግዲህ አዲሱ ዓመት የስኬት የስራ ዘመን ሰርተን የምንለወጥበት ልባችን አዲሰን ትልቅ ደረጃ፣ አሪፍ ደረጃ፣ ጥሩ ደረጃ ደርሰን የምናይበት ዘመን አድርግልን እላችኋለሁኝ ውድ ቤተሰቦቼ። በድጋሚ በያላችሁበት ዓለም ዳርቻ እንኳን አደረሳችሁ ብያችኋለሁ። ከነሞላ ቤተሰቦቻችሁ እንኳን አደረሳችሁ ብያለሁ ውድ ቤተሰቦቼ። እንዲሁም በ comment ከኔ ጋር ለሆናችሁ መልካምነታችሁን የምትለግሱኝ ውድ ቤተሰቦቼ ከልብ ላመሰግናችሁ ወዳለሁኝ። እግዚአብሔር አምላክ ጤናና እድሜ ሰጥቷችሁ ልክ አዲሱን ዓመት እንደምንቀበሉላ እናንተም ትልቅ ደረጃ ደርሳችሁ የልባችሁ መሻት እግዚአብሔር ፈጽሞላችሁ የምታዩ ያድርጋችሁ፣ ስኬታማ የምትሆኑበት ዘመን ይሁንላችሁ እላችኋለሁኝ። እናም ከልብ አመሰግናለሁ። ሁሌም ከጎኔ ስላላችሁ ውድ ጓደኞቼ የምወዳችሁ የማከብራችሁ እንኳን አደረሳችሁ ብያለሁኝ። ምክንያቱም ስማችሁን ጠርቼ ስለማልጨርስ እንዲሁም በጣም የምወዳችሁና የማከብራችሁ ጓደኞቼ ከነ ቤተሰቦቻችሁ እንኳን አደረሳችሁ። እንዲሁም ለውድ ቤተሰቦቼ እንኳን አደረሳችሁ። እግዚአብሔር አምላክ ጤና እድሜ ያድላችሁ። እናንተም ሰላምና ጤና ሆናችሁ ተገናኝተን አብረን በዓሉን የምናከብር ያድርገን። ውድ ቤተሰቦቼ ወዳችኋለሁ። ሁሌም ኑሩልኝ። እግዚአብሔር አምላክ ይጠብቃችሁ፣ ሰላሙን፣ አንድነቱን፣ ፍቅሩን ያብዛላችሁ እላችኋለሁኝ። እግዚአብሔር አምላክ እንግዲህ ፈቃዱ ይሁንልን፣ እኛም ደግሞ በሀገራችን የምናከብርበት ያድርገን ማለት ነው። ውድ ቤተሰቦቼ ያው ሁሉም ቦታ ብናከብር ያው ነው፣ ግን እንደ ሀገራችን የሚሆን ነገር የለም ማለት ነው። እያንዳንዳችን እናውቃለን አይደለም? ሀገራችን ልዩ ናት። እግዚአብሔር አምላክ ሲያዘጋጃት አስተካክሎ ሁሉ ነገር ሞልተው ውበቷ፣ ልዩነቷ እና ሰዎች ይገርማቸዋል። የእኛ አዲስ ዓመት በዚህን ሰዓት ነው ምናምን ስንላቸው እንዴት ይላሉ። በቃ ግርም ነው የምላቸው ማለት ነው። ምክንያቱም እንዴት ኢትዮጵያ ለብቻ እንዴት አዲስ ዘመን ይኖራታል ይላሉ ማለት ነው። እና ይገረማሉ። ምክንያቱም ድንቅና ግሩም ናት ኢትዮጵያ ማለት ነው። እግዚአብሔር አምላክ ይጠብቃት፣ ሰላሟን ያብዛልን ማለት ነው ሀገራችን። ምክንያቱም ሁሉ ነገሩ ሞልቶ የሰጣት ውበቷም ልዩነቷም እኔ እንጃ ሀገራችን እግዚአብሔርን ልዩ ናት በሁሉ ነገር ማለት ነው። እና ሰዎች ራሱ እዛ ኢትዮጵያ ውስጥ ስኖር እኮ ጤነኞች ሆነን የምንኖር ሀገራችንን ሁሉ ነገሯ አሪፍ ስለሆነ ነው ማለት ነው። ሀገራችን ለዛ ነው እኔ ሁሌ ስለ ሀገራችን ካፌ የማይለየው ማለት ነው። መቼም ሀገርን የሚጠላ ይኖራል ብዬ አልገምትም። ሁሉም ኢትዮጵያዊ ሀገሩን ወዳድ ነው እና ማለት ነው ውዶችዬ። እንግዲህ በዓሉን እንዴት እያከበራችሁ ነው? ለማንኛውም እንግዲህ ነገ አብረን እናሳልፋለን ማለት ነው በዓሉን። በድጋሜ መልካም በዓል ይሁንላችሁ፣ የደስታ ቀን ይሁንላችሁ እላችኋለሁኝ። መልካም ጊዜ፣ መልካም ዓመት በዓል ይሁንላችሁ እላችኋለሁ። ውድ ቤተሰቦች እንግዲህ ቪዲዮን like እና sub በማድረግ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። አብረን ተያይዘን እንድናድግ ማለት ነው። በሚቀጥለው ጊዜ እስከምንገናኝ ሰላማችሁ ብዙ ትርፍርፍ ይበላችሁ እላችኋለሁኝ ውድ ቤተሰቦቼ። በዓሉ የደስታ ፍቅር ይሁንላችሁ፣ የስኬት ዘመን ይሁንልን ለሁላችንም ማለት ነው። መቼም የሰው ልጅንና እናስባለን የነገውን፣ ፈጣሪ ደግሞ የዛሬውን ያውቃል እና እኛ እናስባለን እሱ ያሳካል ይሞላል እና ፍቃዱ ይሁንልን ስለ ሁሉም ነገር ማለት ነው። እወዳችኋለሁ፣ አከብራችኋለሁ። መልካም በዓል ይሁንላችሁ። በሚቀጥለው እስከምንገናኝ ሰላም ቆዩልኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እላችኋለሁ ውዶችዬ። መልካም ጊዜ፣ መልካም በዓል ተመኘሁላችሁ። Bye bye። ሰላም ቆዩልኝ።